See, ትናንትና ቪዲዮ ሰርቼ ቢሆን was good፣ ምክንያቱም እንዳለ የምታዩቸውን በጠቅላላ it was red, like fart coin ብትሉ ምን ብትሉ። So I made good move. One of በጣም OG ከሆኑ coin ኦች ውስጥ አንደኛው Litecoin ነው። ትናንትና 10 Litecoin ይሄ transaction ነው፣ በመቶ I think $100 ከ100 ዶላር ከ55 ሳንቲ ነው የገዛሁት አንዱን coin። But እንትን Coinbase ወደ 20 ምናምን ዳላር፣ 18 ዳላር ነው፣ 20 ምናምን ዳላር charge አደረገኝ። Okay, Coinbase fee 18 ዳላር፣ ጠቅላላ 124 1024 ዳላር መጣ። Just let's round it 1025 ዳላር። ስለዚህ Coinbase ላይ ሌላ coin add አድርገናል። Litecoin በፊት ነበረኝ። አሁንም አዲስ position የጀመርኩት። More add እናደርጋለን Litecoin monthly ላይ በየወሩ። Maybe Litecoin ን እየወረደ ከሄደ add የማድረግ አላማ አለኝ። Litecoin ምንድን ነው? Litecoin technical የሆነ ነገር ሳይሆን just rough የሆነ idea ለመስጠት ነው። Litecoin የቢትኮይን fork ነው፣ የቢትኮይን ኮፒ ነው። ቢትኮይን 21 ሚሊዮን ሲኖረው Litecoin 80 ሚሊዮን coin ኦች በውስጡ 84 ሚሊዮን coin ይኖረዋል። Supply ዩ፣ maximum supply ዩ ያ ነው። የቢትኮይን 24 ሚሊዮን፣ I mean 21 ሚሊዮን ነው። Everything ስትመለከቱ Litecoin እና ቢትኮይን፣ ቢትኮይን ከ Litecoin በ maximum supply ዩ አራት እጥፍ ነው። በ transaction speed ኡ አራት እጥፍ ነው። በሌላ ምንድን ነው የሆነ ነገርም አለ፣ አራት እጥፍ ነው። በብዙ ነገሮቹ አራት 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 እጥፍ ነው እና which is good። ሌላ Litecoin የሚያደርጋቸው ነገሮች ምንም ነገር የለም። Mimblewimble ነው ምናምን የሚባል የሆነ የ privacy እንትን add አድርገውለት ነበረ። ከዛ ውጪ ብዙም development አናይም። ነገር ግን አሁን ስትመለከቱ የአሜሪካ ፕሬዚደንት ዶናልድ ትራምፕ ሲመረጥ የቢትኮይን reserve ይኖረናል ብሏል። የራሽያውን ፕሬዚደንት ቭላዲሚር ፑቲን እሱን እያወራ ነው። የጃፓኑም አንዳንድ ፕሬዚዳንት እንትኖች የሀገር መሪዎች ይህንን ነገር እየተናገሩ ነው። እና next to እንትን ቢትኮይን ያለው ቢትኮይንን የሚመስል ነገር it's Litecoin። እንትኑ በክፍያው በጣም ርካሽ ነው። ስትከፍሉ ለቢትኮይን ለመክፈል አንድ ቢትኮይንን የ10 ዳላር ቢትኮይንን transfer ለማድረግ 5 ዳላር ልትከፍሉ ትችላላችሁ። Litecoin ላይ ስትመጡ በጣም fractional የሆነ በሳንቲም ወይም maybe 1 ዳላር ብትከፍሉ ነው። በጣም ርካሽ ነው። በ speed ኡም ደግሞ በጣም ፈጣን ነው ከቢትኮይን አንጻር። ግን አሁን በጣም ፈጣን የሆኑ ብዙ transaction በሚሊዮን transaction እናደርጋለን፣ ማድረግ እንችላለን የሚሉ ብዙ ክሪፕቶ ከረንሲዎች አሉ። እዛ ውስጥ መግባት አልፈልግም። ግን Litecoin is one of OG፣ በጣም old የሆኑ ክሪፕቶ ከረንሲዎች የሆነ ሰዓት ላይ ከአንድ እስከ ሶስት ውስጥ ከነበረ coin አንዱ ነው። ስለዚህ አንድ ሰዓት ላይ የሆነ ሰዓት ላይ ፓምፕ ማድረጉ አይቀርም። ስትመለከቱ በአሁኑ የ bull market run ላይ 130፣ 140 አካባቢ ደርሶ ነበረ። ተመልሶ ወረደ። 100 ዶላር አካባቢ ላይ ነው እኔ የገባሁት። ግን ይህ coin በ50 እና በ60 ዶላር አካባቢ ላይ ጥሩ accumulation time ነበር። እዚህ አካባቢ ላይ የገባችሁ ሰዎች እና የገዛችሁ ሰዎች congratulation። ያልገዛችሁ don't FOMO and buy, wait፣ retrace ሲያደርግ መልሳችሁ መግባት ትችላላችሁ። All time high ለ Litecoin ስትመለከቱ እዚህ ጋር 301፣ I think 412 ዳላር የሆነ ሰዓት ላይ ትዝ ይለኛል። ለ Litecoin 400 ምናምን ዳላር፣ I think 412 ዳላር መሰለኝ all time high የነበረው። So Litecoin ሰዎች እንደሚሉት 3000 ብር፣ 4000 ብር፣ 5000 ብር፣ 10,000 ብር ይገባል ወይ? No, definitely not። ምክንያቱም Ethereum ብዙ function ያለው coin እንኳን እዛ ቦታ ላይ አልደረሰም። ነገር ግን Litecoin የቢትኮይን ኮፒ በመሆኑ የተነሳ maybe adoption ካገኘ፣ maybe እኚህ institution ኦች ከገዙት፣ እኚህ ሀገራቶች maybe grab ማድረግ ከጀመሩ Litecoin might have opportunity to succeed እና በፊት የነበረበትን at least 300 እና 400 ዶላር አካባቢ ላይ ሊገባ ይችላል ብዬ አስባለሁኝ። ሁልጊዜ transition የሚያደርገው ምንድነው? መጀመሪያ ቢትኮይን run ያደርጋል። Then ሌሎቹ currency ዎች፣ cryptocurrency ዎች ይከተሉታል። But it's not to the point ቢትኮይን በሚሄድበት ፍጥነት። ከዛ ምንድነው ቢትኮይን የነበራቸው ሰዎች ያን ቢትኮይን ፓምፕ ወዳልሆኑት altcoin ኦች እንደ Ethereum፣ maybe Solana pump አድርጓል፣ ወደ ሌሎች coin ኦች transfer ያደርጓቸዋል። Then ያ transfer የተደረገው ደግሞ እሱን ደግሞ ፓምፕ ያደርጉትና ደግሞ ያንን ደግሞ እንደገና ወደ ሌሎች meme coin ኦች፣ meme ብዬ ባለፈው አንዱ comment ላይ ጨፍጭፎኛልና meme coin ኦች ይመጣል እና እንደዛ እየተባለ ነው cycle ኡ። መጀመሪያ ቢትኮይን፣ then altcoins፣ then from altcoins ትናንሽ altcoin ኦች አሉ፣ stable ያልሆኑ altcoin ኦች፣ then ከነሱ ወደ meme coin ይመጣል እና ይሄ ነው trend ኡ። So hopefully Litecoin might go up the next, I don't know, the next 2-3 months. Litecoin ከ100 ዶላር ከ75 ዶላር ከወረደ I might add more position, but አሁን ላይ ያሉኝ ክሪፕቶከረንሲ ጥሩ ቦታ ላይ ነው ያለሁት። I don't want change anything። ስለዚህ ይሄንን ልላችሁ ነው የመጣሁት። ሌላ ቪዲዮ እስከምሰራ ድረስ፣ በሌላ እስከማገኛችሁ ድረስ just don't FOMO, don't rush አታድርጉ። ቀስ ብላችሁ እዩ።